እያለቀስሽ ነው፣ እያለቀስሽ ነው ብለውኝ እኮ ነው።
ደብድበውኝ ነዋ። ሴት የላከው ሞት አይፈራም። አንዷ ልካብኝ መንገድ ደበደበኝ።
ርቃ ቆማለች። ከወንድ ጋር ናት ሌላ ማለት ነው። አሁን ልክ እንደወረድኩኝ አይቻታለሁ ከሩቅ ማለት ነው። ግን ነገሩ ቶሎ አልገባኝም። እሷ ያሰበችው እንትን አልገባኝም፣ በጭራሽ አልገባኝም ማለት ነው። አሁን ይሄ ልጁ ስገባ ይታገለኛል መኪና ውስጥ።
መታገቱ ከሀገራችንም አልፎ ስደት ላይ እርስ በራሳችን እያገትንና እያስደበደብን እንገኛለን። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር አልሐምዱሊላህ ሁል ሰላም ነው። አሁንማ እኔንም እንዳታሳግዱኝ እየፈራሁ ነው፣ እየሰጋው ነው። ምክንያቱም ሀገራችን ላይ ሳይሆን የሰው ሀገር ተሰደን በምንሰራበት ሰዓት በሰው እያስላካችሁ እያስደበደባችሁ እንደዚህ እያገታችሁ ስለሆነ እኔ ለራሴ ራሱ እየፈራው ነው። እንግዲህ ፋሲካን ታውቃታላችሁ ሁላችሁም። በጣም በመልካምነቷ በዋህነቷ ነው እቺን ፋሲካን የምናውቃት። ግን ደግሞ ትላንትና ተደበደብኩኝ ብላ ቪዲዮ ወጥታ ሰርታ ነበር እና ማን ነው የደበደበሽ? ማን ነው እንደዚህ መኪና ውስጥ አስገብቶ ለማገት ሲታገልሽ የነበረው ሰውነትሽ እስከሚጋጋጥ እንደዚህ ያደረገሽ ማን ነው ተብላ ስትጠየቅ እንዲህ ሙሉ ምላሽ የሰጣችው አለ። ይህንንም ደግሞ ማስታወቂያ ስሪ ተብዬ ማስታወቂያው አልተመቸኝም፣ ጥሩ ነገር ስላልሆነ እኔ ማስታወቂያ መስራት አልፈለኩም። በዛ ምክንያት እንግዲህ ችግር ተፈጥሯል ነው ያለችው። ይህንን ማስታወቂያ እንግዲህ እነዚህ ማስታወቂያ ስርልኝ ያለቻት አንደኛ ሌይላ እንደሆነች ነው። ሌይላ ሁላችሁም ታውቋታላችሁ። ሌይላ ወርቅ የምትሸጧ ዱባይ ላይ እንዲሁም ደግሞ ሪም ዱባይ ላይ ወርቅ ይሸጣሉ። ሁለቱም እንግዲህ ከሌይላ ጋር ልብስ የተለያየ ልብሳቸውን አንድ ላይ ለብሷሉ፣ አንድ ቤት ኑሯሉ ምናምን። ከፋሲካ ጋር ይህንን ነገር ታደርግብኛለች ብዬ በጭራሽ አስቤ አላቅም አለች እቺ ፋሲካ ማለት ነው። ግን አሁን ያስደበደበችኝ ይህንን እንዲያግቱኝ ያደረገችው ሌይላ ነው። በርቀት አይቻታለሁ። በሌላ መኪና ከሌላ ወንድ ልጅ ጋር ቁጭ ብላ ነበር። እኔን ደግሞ በሌላ መኪና ሲታገለኝ አይቻታለሁ። እሷ ናት ይሄን ነገር ያደረገችው። በ voice ም ሰድባኛለች፣ ደውላም ብዙ ዝታብኛለች። ብዙ ነገር እንደምታደርግብኝም ነግራኛለች። ነገር ግን እኔ የምታመጪውን አምጪ ብዬ ዘግቼባታለሁ ብላ ስትናገር ነበር። እና ጥር ያለ ቪዲዮ ላሰማችሁና በዝርዝሩ እመለስበታለሁ። ወደ ቪዲዮ።
ይሄ ሁሉ ነገር ሲባል አልጠረጠርኩም። የከሌ ነው የከሌ ነው የከሌ ነው ብዬ አልጠረጠርኩም። ከዛን ቀጥ ብዬ ወረድኩኝ። ልክ ስወርድ እሷ መኪናዋ ርቃ ቆማለች፣ ከወንድ ጋር ናት ሌላ ማለት ነው። አሁን ልክ እንደወረድኩኝ አይቻታለሁ ከሩቅ ማለት ነው። ግን ነገሩ ቶሎ አልገባኝም። እሷ ያሰበችው እንትን አልገባኝም፣ በጭራሽ አልገባኝም ማለት ነው። አሁን ይሄ ልጁ ስገባ ይታገለኛል መኪና ውስጥ ግቢ ይታገለኛል። እኔ ምን እንዳሰቡ ምን እንደጠነጠነው እኔ አንድ ፈጣሪ ይወቀው። እንግዲህ ዛሬ ጾም ነው የመጀመሪያው ቀን፣ ኪዳነ ምሕረት እሷ ትወቀው። እኔ ምንም የማውቀው ነገር የለም። ይጎትተኛል በጉልበት እንግዲህ እጄ እስኪጋጋጥ ድረስ። እኔ ከዛ ስወጣ ራሱ ነፍሴን ራሴን አላቅም ማለት ነው። ልጁ ለቆኝ ሲሄድ ራሴን አላቅም የት እንዳለው ሁላ። ወዲያው ነው ካርድ ሞልቼ ለሌላ ነው የደወልኩለት። ምን አድርጌሽ ነው? እውነት ምን አድርጌሽ ነው? ለምን እኔ መረጥሽ? ለምን እንዲህ ታስደበድብኝ? ምን አረኩሽ አልኳት። አሁን ምን አደረግኩሽ? ምን አድርጌሽ ነው ስላት፣ እኔ ምን አውቃለሁ፣ እኔ ታውቀዋለሁ፣ አንቺ ነሽ ያስተዋወቅሽኝ፣ እንዲያስታርቀን ነበረ። እሷ ለእኔ የምትለው ሌላ ነው፣ የምታደርገው ሌላ። አሁን እኔ እቃሽን መች ከለከልኩሽ? ምን አድርጌሽ ነው ሲጀመር እኔ በዚህ መንገድ ያሰብሽኝ? በቃ እኔ ጨርቆኛለሁ ማለት ነው። አሁን ወደ ላይ መጣሁኝ። ጓደኛ የነበረች ታውቃታለች። እሷ ወደ ላይ ስትመጣ ከ building ስር ደውላላት ነበረ። እኔ እያረቀስኩ ስደውላለ ጓደኛዬ ማለት ከስራ ስትመጣ እሷ እንትን ትላታለች። እኔ አሁን አስይዛታለሁ፣ አሁን ነው ማስይዛት ፖሊስ ልኬ ምናምን ስትል፣ አሁን ፖሊሶቹ ወደ ላይ ልካለሁ ስትል፣ ለምን እኔ እውነት ግፍ ከሰራሁኝ በእሷ እንትን ካልኩ ለምን ወደ ላይ መላክ ይጠበቅባታል ብዬ ቀጥ ብዬ ወደ ታች ወረድኩ ማለት ነው። እኔ እቃዋን ይዤላት ወረድኩኝ። ከዛ ምንም ፖሊስ ምንም የለም። እሷና ማን እንደሆነ አላውቅም። አንድ ወንድ መኪና ውስጥ አለ። በኋላ።
እንግዲህ እንደሰማችሁት ነው። ከኋላ ደግሞ ከሌላ ወንድ ልጅ ላይ እሷ ቆማለች አለች። በዚህ መኪና እሷን ሲታገላት የነበረው ማለት ነው። ለመኪና ውስጥ አስገብቶ እንደዛ እጇ እስኪጋጋጥ ደበደበኝ ብላ የተናገረችው ልጅ ለይላ ነበረች፣ እያየች ነው እያለች ነው። እንግዲህ ለይላም ዛሬ ላይ ቀርባ ነበረ። የመጨረሻው ውሳኔ ምን ላይ ደረሰ የሚለውን ከሁለቱም ጎን የለይላንም የበለጠ ብንሰማ መልካም ነው። ለይላ ግን አሁን ምንም ነገር መናገር አልፈልግም፣ መጀመሪያ ከቴሌም ይሁን ከምንም እኔ የተሳደብኩትን እኔ ያደረኩትን record ይውጣልኝ እንጂ ምንም ነገር አሁን ማውራት አልፈልግም፣ መረጃ ይውጣልኝ እያለች ነው። ፋሲካ ደግሞ ምንም አይነት መረጃ የለም፣ እኔ ሳድ እሷ ጋር እንደሌለ ነው ያወራችው። ምክንያቱም የምታደርገውን voice በሙሉ እያጠፋችብኝ ነው፣ የምትጽፈውን ነገር ሁሉ እያጠፋችው ነው ብላለች። ወዲያው ከስር ከስር ታጠፈዋለች ብላለች። እና ደግሞ delivery ው እንትን እያደረገላትን voice ያደረገላትን ምናምን እሱን መረጃ ፋሲካ ይዛለች። ያ መረጃ አለ እያሉ ነው። ሌላ ደግሞ ያ ሙሉ ወደ ሚዲያ ካልወጣልኝ ምንም አይነት ነገር መናገር አልፈልግም እያለች ነው። እውነታውን እንግዲህ አላህን የሚያውቀው። ሁለቱም ነጋዴዎች ናቸው። በሁለቱም መካከል ሪምና ለይላ ማለት ነው። በሁለቱ መካከል ደግሞ አለመግባባት አለ። ያለመግባባት ችግር ያው አሁን ለይላ በሪም አድርጋ ነው ወርቅ ስጦታ የላከችልኝ ነው ያለችው። ለሪም ጋር ደውዬ ወርቅ ልከልሽልኛል ወይ ስል አይ አራይን ያላኩልሽም አለች። ከዛ ሌላ ጋር ስደውል እኔም አላኩልሽም፣ በዛ ነው የተነሳው ያ ነገር። ሌላ እንግዲህ ወርቅ እንድታስተዋውቅላት ጠይቃት ነበረ። በዛ ደግሞ ቅድም እንደነገርኳችሁ ፋሲካ አልተስማማችም። ምክንያቱም original ወርቅ ሳይሆን original ነው ብለሽ አስተዋውቅልኝ ብላኛለች ነው ያለችው። ብቻ ነገሩ ውዝግብ ላይ ነው። አሁን ግን ፋሲካ በጣም አሳዝነኛለች። ምክንያቱም የዋህ ናት፣ በጣም ምስኪን ልጅ ናት። እሷን ደግሞ ሌላም ሰው ቢሆን አሁን ሌላ እንኳን ባትሆን ይሄንን ነገር እንደዚህ ያደረጋችሁ ሰዎች በሰው ሀገር ናችሁ። እቺን ምስኪን ልጅ እንደዚህ ማድረግ አግባብ አይደለም። የሀገራችን እርስ በራሳችን መባለታችን አንሶ እንደገና ከሀገር ወጥተን ደግሞ እንደዚህ ማድረግ በጣም ያሳፍራል። የእውነት በጣም ነው የምታሳፍሩት። ግን በቃ ነጋዴ ከሆናችሁ እርስ በርሳችሁ ተከባብራችሁ ስሩ። ምንድን ነው እየተበላላችሁ እንዴ? አንቺም ባለሽበት ስሪ፣ እሷም ባላችሁበት ስሩ። የማንንም ርስቅ እኮ ማንም አይበላውም። የፈለጋችሁት ነገር ብታደርጉ የሌላን ርስቅ ሪም መብላት አትችልም፣ የሪምን ርስቅ ደግሞ ሌላ መብላት አትችልም። ተስማምታችሁ እናንተ መስራት አለባችሁ እንጂ እንደዚህ መባላት የለባችሁም። በመሀል ደግሞ እችን ልጅ እንደዚህ ማስጨናነቅና እችን ልጅ እንደዚህ ማስደብደብ ምን የሚሉት ነው እንዴ? ትንሹ እንኳን ለልጇ ብላችሁ አትሳሱም? ቅርብ ጊዜ ከእሷ ጋር ያለ ልጅ አለ። የሆነ ነገር ብታረጓት ብታግቷት እቺ ልጅ ይሄ ልጅ ምን ይሆናል እንዴት ይሆናል ብላችሁ እንኳን አታስቡም? ይህንን ምስኪን ልጅ ማለት ነው። የእውነት በጣም የሆነ እሷ ስታለቅስ እኔ ራሱ ውስጤ ነው የተረበሸው። ምክንያቱም ይሄ ትንሽ ልጅ ከራሷ ጋር አለ። እሷን ደብድባችሁ ራሷን እስክትስት ድረስ ስታደርጉ ምን አይነት ሕሊና ቢኖራችሁ ነው? ምንስ ብታደርግባችሁ ነው በሰው ሀገር ይሄንን ነገር የምታደርጉት? በቃ ማስታወቂያ አልሰራም አለች፣ መብቷ ነው አለመስራት። እንዴ ለምን ግዴታ ማስታወቂያ መስራት አለብሽ ተብላ ትደበደባለች? መብቷ እኮ ነው። ያልፈለገችውን ነገር ያለማድረግ መብት አላት። እናንተ ያልፈለጋችሁትን ነገር ታደርጋላችሁ። ለማንኛውም የመጨረሻውን ውሳኔ ለይላም እውነተኛውን ነገር ይዤላችሁ እመጣለሁ። ለይላ ሙሉ መረጃ ወደ ሚዲያ እስካልወጣኝ ድረስ ምንም ነገር አልፈልግም። በሚዲያ ስሜን አጥፍታችሁታል። ስለዚህ ከቴሌም ከምንም ከምንም አድርጋችሁ ሙሉ መረጃውን አውጡልኝ ብላለች። ያ መረጃ ደግሞ ተፈልጎ እንደሚወጣ እንዴት እንደሚወጣ አላቅም። ያው ከቴሌ ሊወጣ ይችላል። በእርግጥ ከስር ከስር ፋሲካ ደግሞ ስትል የነበረው voice ም ስታረግልኝ ምንም ስታረግልኝ ከስር ከስር እያጠፋችሁ ነበር ብላለች። እንግዲህ እሷ ብታጠፋውም ከቴሌ ደግሞ ምንም አይነት የተደወለበትም ይሁን voice የተደረገበትም ይሁን ሙሉ መረጃ መውጣቱ አይቀርም። ያው ያለው ነገር ይሄ ነው። ፋሲካን ማን የደበደባት? ማን ያስደበደባት? ማን ነው ሊያሳግዳት የነበረው? ማን ነው እንደዚህ ያደረጋት ብላችሁ ለተጨነቃችሁ እንግዲህ ፋሲካ አሁን ላይ ቀርባ ነገሩን እንትን አፈንድተዋለች። ለይላ ምን ያደለውም እያለች ነው። ፋሲካ ደግሞ ለይላ ናት ይህን ነገር ሁሉ ያደረገችውን እያለችው የለይላ ምላሽ ትክክለኛው መረጃ ምን የሚሆነው ደግሞ ያው በጉጉተን እየጠበቅኩት ነው። ምክንያቱም እቺ ምስኪን ልጅ እንደዚህ መደረግ የለባትም፣ እንደዚህ አይደረግም፣ እርስ በራሳችን እንደዚህ መደረግ የለብንም ብዬ ስለማስብ መረጃውን ተከታትዬ እኔም ወደ እናንተ አደርሳለሁ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። በሌላ ቪዲዮ በሌላ ጊዜ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላም አለይኩም ረህመቱላህ ወበረካቱ።